የዓለም ሕግ ነው። ሰው ያጣል ያገኛል። የወደቀ ቆሞ የቆመውም ወድቆ በቅጽበት ይገኛል። ዘውትር አንድ አይሆንም ሕይወት ገጽ መልኳ፣ ብትመርም ብትጣፍጥ ይቻለም እንደሆነ አታልፍም ከልኳ። አትሰበር ልቤ፣ አትሸነፍ ልቤ፣ የነበረ ሁሉ ቢተን እንደ ጤዛ፣ ያላሰብከው ሆኖ መከራ ቢበዛ ቆፍጠን ጀነን በል አትውደቅ በዋዛ። አልፋ አሳልፈው ያለፈ ክምር ነው የምድር አስቤዛ። በግራም ነፈሰ በቀኝም ነፈሰ ትዝታ ይሆናል።
እኮ ቪዲዮ ላይ መግባት አልፈልግም። እንዳውም እንዳታስገባኝ። ፋይል አለ ብለሽ ነው አይደል?
እንዴ ለምንድን ነው የማትገባው?
እኛ ቪዲዮ ላይ ገባ አልገባ
ፋይል አለ ብለሽ ነው አይደል? የጠራሽ ነው።
እዛ ጋር ሆነ አውራ
ፋይሉን ስጠኝና እንልሂድበት እያልኩ ነው።
ማንን ነው አንተ እኔ የምታስፈራረኝ? ፋይል ውስጥ ምናምን ማለት አትችልም። አትሰጥም።
ጋር ግብ ግብ አስጠልቶኛል። እሺ እኔ የመጣሁት ፋይሉን ስጠኝና ልሂድበት ነው። በቃ
እኔ ግብ ግብ አልፈልግም ካለ አንቺ ለምንድን የእሱን ፋይል የምትሸፍኝለት?
እኮ። ስለዚህ እሱ ፋይል የሚወጣው አንተ ለምንድን ነው እሷ የምሸፍንላት?
No፣ እኔ ያልኩት የእሷ ፋይል ከወጣ የእሱን ፋይል ይውጣ ነው። አንቺ ለምንድን ነው የማይወጣበት ምክንያት እስኪ አስረጂኝ።
እኔ እረፍ በቃ።
No እኔ ቅንብር ምናምን ነገር አልፈልግም።
ያልሆነ መለየት ትችላለህ።
አውቀዋለሁኝ እኮ አሳየኝ እንጂ ላይ
ሰላም እንዴት ናችሁ? የዳኒና የጽጌ ቤተሰቦች፣
ቤተሰቦቻችን ዛሬም ተመልሰን መጥተናል።
ተመልሰን ስንመጣ እንግዲህ የሰሞኑ ግርግር እንደምታዩት ነው እና ምንድን ነው እኛ የደበረ ነገር አለ። Thank you፣ አመሰግናለሁ። እና ምንድን ነው ዳኒን ከሶታል አብርሃም እና ትናንትም እንዴት እንዴት ሲሆንብን እንደነበር አይታችኋል። ዳኒን ከሶታል። በዚህ ደግሞ እኔ ቅር ተሰኝቻለሁ፣ ደብሮኛል። በአጠቃላይ ማለት ነው የሚሆነው ነገር በሙሉ ደብሮኛል እና እኔ ጋም ፋይል አለ፣ ዳኒ ጋም ፋይል አለ። ፋይላችንን ይዘን የመጣ ነው እንግዲህ ዛሬ። እንግዲህ ምንድን ነው ሀሳቡ? አብርሃም ሊከሰን ፈልጓል። የራሱን ነገር ሳያውቅ ሊከሰን ይፈልጋል። እኔ ደግሞ ፋይሉ ልኬለታለሁ፣ በእሱ ራሱ ፋይል ማለት ነው። እሱን ራሱን መክሰስ እችላለሁ። ግን ደግሞ ረጅም መንገድ አንሂድ፣ እርግጠኛ ባንሆንበትም ነገር ብዙ መንገድ አንሂድ በማለት ነው ዩቲዩብንም ሲያዘጋው ዝም ያልኩት፣ ፋይሉንም ይዤ ዝም ያልኩት ማለት ነው። እና በዚህ ግርግር ደግሞ ዳኒን ከሶ ትናንትና መጥሪያ ወረቀት ካልሰጣችሁት እያለ ነበር እና ይህንን ነገር ደግሞ ዳኒ ሳይ በጣም ነው የደበረው ማለት ነው። እና ደግሞ ያው እኛ ደግሞ እንደ royal family መደበር የለብንም ብለን ነው የምናስበው። ማንም ሰው ጫፋችንን መንካት አይችልምም፣ አይደለም እንደዛ ማስደበር ራሱ አይችልም እኛን። እና አብርሃም የልብ ልብ ተሰምቶታል። እና comment ኣችሁንም ስናየው በቃ እናመሰግናለን family፣ እውነት ተረድታችሁናል፣ ያለውን ነገር በጣም ተረድታችሁናል እና ያለው ነገር በጣም ተረድታችሁናል እና እናመሰግናለን። እና ምንድነው ዋናው ሀሳቡ እኔ ጋም ያለውን ነገር ዳኒ ጋም ያለውን ፋይል እናሳያችኋለን። ካልሆነ ደግሞ አብርሃም የምትባል ሰውዬ ይሄ ክስ ምናምን የምትለውን ነገር አንሳ፣ ክስህን አንሳና መነጋገር ካለብን በግልጽ በሰፊው እንነጋገር። ይህን ነው ለማለት የምፈልገው እኔ። ዳንሻ የምትለው ነገር አለ?
ሁሉ ነገር ጽጌ ብለሽዋል እንዳልሽው ነው። እስከዛሬ ዝም ማለታችን እኔና ጽጌ ነገሮችን ዝም እያልን ባለፍን ቁጥር እኛ ጥፋተኞች እኛ ብቻ በዳዮች እየሆንን መተናል እና አሁን ላይ እውነታው እየተገለጠላችሁ ነው ብዬ አስባለሁ። እየተደረገ ያሉትን ነገሮች እያያችሁ ነው። ከዚህ በኋላ የምንታገስበት አቅሙ የለንም። በጣም ደስ የሚለው ሁኔታ ነገር ደግሞ ምንድን ነው፣ ጽጌ ማስረጃ ከያዘች በኋላ በቀናት ልዩነቱ ደግሞ እኔም አሪፍ ማስረጃ እጄ ገብቷል። ስለዚህ ጸባያቸውን አሳምረው ነገሮችን አስተካክለው ዩቲዩባችንን ከመለሱልን ያ ሰላም ሰላም ነው የምንፈልገው፣ ባሉበት ሰላም ሆኖ እኛም ባለንበት። ነገር ግን ዩቲዩባችንን አናስመልስም ካሉ ግን ማድረግ ያለብንን ነገር እናደርጋለን። ከማድረግ ወደ ኋላ አንልም
Of course አዎ። ግን yeah አዎ እስካሁኑ ይበቃቸዋል።
አይደል?
ሁሉም ሰው እዚህ ጋር መጥቶ እሱ እዚህ ጋር ስላላለቃቀሰ ምናምን ምናምን አይደለም guys፣ እኛንም ለመርዳት ሞክሩ። I know የተረዳችሁ ብዙዎቻችሁ እንዳላችሁ አውቃለሁኝ እና እናንተንም በጣም አድርጌ አመሰግናለሁኝ በጣም ማለት ነው። ግን ደግሞ ምንድን ነው አብርሃም ክሱን ማንሳት አለበት 100%። አሁን ምንም ጥያቄ የሌለው ነገር ቢኖር ክሱን አንሳ፣ ክሱን አንሳ። ምንም ትርጉም የሌለው ነገር ነው ክሱ ሲጀመርና መጥሪያ
ምንም አታመጣም ማለት ምንም የምፈራው ነገር የለም። በነገራችን ላይ ምንም ብታደርግ አንተ እኔን አታስደነግጠኝም። እዚህ ስምህን እንኳን በቅጡ መጻፍ የማችል ልጅ ማለት ነው። Even ሲፈርም እንኳን ባንካሉ እንደዚህ ኮፒ ተቀብቶት እንዲህ እያደረገ ነው ይፈርሙ እና አንተ እኔን ከስሻለሁ ስትል አታፍርም? የእውነት አያሳፍርም?
እንዴት ብሎ እንደከሰሰን ራሱ አላውቅም። የት ሄዶ ነው የከሰሰን? እኔ እኮ ዳኒ በእርግጠኝነት ሱቅ ሄዶ ነው የከሰሰን። መርኮ ህጉም ቢሆን በትክክለኛ ነገር ነው የሚዳኘው እኮ። እኛም እውነት ስላለን እኛም ፋይል ስላለን እኛ ከመግባታችን በፊት አንተ እንዳትገባ እንደውም እንፈራልሃለን። እና ደግሞ ምንድነው ሀሳቤ ማለት ነው guys፣ ደውዬለታለሁ። የቪዲዮ እንሰራለን፣ የሩታን ፎቶ የሩታን ፋይል እናወጣብሃለን። ካለበለዛ ደግሞ እና ስላልኩት እመጣለሁ ብሏል። ገብቷችኋል አይደለ? ያው እንግዲህ በእሷ ስለማይደራደር እመጣለሁ ብሏል። የእሷን ፋይል
ሲመጣ ደግሞ ተጨማሪ እንዳልነው ደግሞ ተጨማሪም ፋይል አለው፣ የራሱን ጉድ አለ እኔ ጋር እና ከባድ ነው በጣም። ጽጌ ጋር ቆንጆ ፋይል አለ፣ እኔ ጋር አሪፍ ፋይል አለ። አርፈህ ትቀመጥ ነው ተቀመጥ፣ ከነ ግብረ አበሮች ማለት ነው፣ ከነ አጋዦች። አይ አልቀመጥም ካልክ ይህን ፋይል አውጥቼ እንዲበትንልህና ሁለተኛ ከበር ከፍታ አትወጣም።
Yeah አይደለም social media ላይ ተመልሶ መምጣት ከበር እንኳን ከፍታ አትወጣም። ስለዚህ ይሄን ነገር ይዛችሁ ተቀምጣችሁ ልክ እንደ ጻድቅ ሰው አያደርጋችሁ፣ እውነት ለመናገር ማለት ነው።
Join ማለት ትችላላችሁ።
Yeah ስለዚህ Yeah ስለዚህ ያጠናከርን group ኣችንን እንሄዳለን ማለት ነው።
በራችን በዛው እናበዛዋለን ማለት ነው።
መቼም የማይወድቅ group ነው። ለምሳሌ እኔ YouTube channel ተዘግቷል። ድጋሜ ከፍቼ ግን አሁን የደረሰበት ደረጃ ደርሷል። የሚበላሽ ነገር ካለ በሙሉ ቤተሰቦቻችን እየተጋገዝን አሪፍ ቦታ ላይ እንደርሳለን ብዬ አስባለሁ። እና ወደ ሀሳባችን ስንገባ ምንድን ነው፣ አብርሽ ይመጣና ክሱን ያነሳልናል ማለት ነው guys። ምክንያቱም ያለ አግባብ ነው የተከሰሰው እውነት ለመናገር፣ ምክንያቱም እኛ እሱ ያደረገውን መጣ እና መጥቷል guys።
ዛሬ በኩራት ነው የምንገናኘው፣ ምክንያቱም እጃችን ላይ ማስረጃ አለ። እደነፋለሁ ካለ ይለቀቅልናል።
እሱ ማስረጃችንን እያወጣብን፣ እኛ ግን ማስረጃችንን ማውጣት አልቻልንም።
አላወጣንም እስካሁን። ከዚህ በኋላ ግን እናወጣለን። እሺ አሁን አንድ ነገር እንዳይደነፋ ነገር
እሺ እናንተ በዚህ በኩል
ኧረ ችግር የለውም።
አይ ረፍዳ እንችላል። በቃ ቀለል አድርገን ነገሩን እንደሰለጠነ ሰው በንግግር ለመፍታት መሞከር ነው ያለብን።
አጅር ባንዲራ መጣ።
የታለ ፋይሉ?
ከፋይሉ በፊት ጠጋ በልና ቪዲዮ እየቀረጽ እንደሆነ ታውቃለህ
እኮ ቪዲዮ ላይ መግባት አልፈልግም። እንዳውም እንዳታስገባኝ። ፋይል አለ ብለሽ ነው አይደለ?
እንዴ? ለምንድን ነው የማትገባው?
እኛ ቪዲዮ ላይ ገባ ገባ
ፋይል አለ ብለሽ ነው አይደለ? የጠራሽ
እዛ ጋር ሆነ አውራ፣ እኛም ብቻ ቅረጸን በቃ።
ይያ ጽጌ እሺ። እና ምን መሰላችሁ ቤተሰቦቻችን፣ በጣም ነው የሚገርመው።
እሺ guys፣ yeah
በነገራችን ላይ ዛሬ አንቺ በጣም አርፍደሽ ነው የመጣሽው። ምን ሆነሽ ነው ጽጌ?
አንተ ምን ሆነህ ያረፈድከው? አንተ ነህ እንጂ መጀመሪያ ያረፈድከው።
እንዴ ያው crowd ኡ ምናምን አለ አይደለ?
እየሰማሽ ነው? ፋይሉን አንድ ጊዜ ስጪኝ።
ለ crowd ኡ
ተረጋጋና እንደዚህ ቀርበህ አውራን።
የሩታ ፋይል አለ ብለሃል አይደለ?
አዎ።
እኮ ስጠኝና ልሄድበት እኮ።
እንዴ ተቀብለህ ልትሄድ እኮ አይደለም። ክሱን ያነሳል አያነሳም? ክሱን ካላነሳ
አሁን ስለዛ already እኮ ይሄ የተዘጋ ጉዳይ ነው። ተጽፎ መጥሪያ መጥቶለታል አይደለ?
አዎ ክስ ማንሳት ትችላለህ።
የመሄድ ያለ መሄድ ደግሞ የራሱ ድርሻ ነው። ስለዚህ እየነገርኩሽ ነው።
ችግር የለውም፣ ለሱ ችግር የለውም።
እንዲህ የሚባል ነገር የለም እያልኩሽ ነው።
አልሄድም አልሄድም። አንተ ክሱን ካላነሳችን ፋይል ለምን
ፋይሉን ደግሞ አንሰጥም። እኛ ደግሞ አንተን በፋይሉ እንከሳለን።
የአንቺ ፋይል እሷ ፋይል ላይ ያለው
ስለ አንቺ ስለ አንቺ
ምን
ያስከስሳል።
አያገባኝም።
የኔ ምን?
ስለ አንቺ አይደለም እያልኩሽ ያለሁት።
እኔ ፋይል ላይ ያለው ይጎዳል።
የሩታን ፋይል ይዣለሁ። በቀደም አስገድዷት ያነሳትን ፎቶ ያሳየኝ።
ያ
አለቀ በቃ። ምንም እኮ የሚፈጠር ታሪክ የለም
አሳያለሁ። ለአንተ እኮ አዲስ አይደለም ያነሳው ፎቶ፣ ለህዝቡ ግን አዲስ ይሆናል ብዬ አስባለሁ።
እኮ። ያን
ለእናንተ ፋይሉን
ስለዚህ እንደውም thumbnail ኡ ላይ እንደዛ ነው የምናደርግበት።
ባሳያችሁ ለእናንተ ነው አዲስ የሚሆነው እንጂ በእሱ አዲስ አይደለም።
ፋይሉን አሳየኝ።
እንዴ ልታስፈራራኝ አትሞክር። እረፍ እረፍ አብርሃም።
እያስፈራራሁሽ አይደለም
ድምፅህን ቀንስ አዋራ።
አዎ ልስልስ ብለህ አዋራን።
እንድጮህ እራሱ አንፈልግም።
አዎ ልስልስ ብለህ አዋራን።
ድምፅህን ቀንስ አዋራ።
እኔ ጋርም ያለውን ፋይል ታውቃለህ።
አይ
ግድ የለም አይደለ? ስለ እኔ ችግር የለውም ምናምን ነገር ብለሃል አይደለ? የሩታን ፋይል ይዘራል።
ነገርኩሽ። አንቺ እዛ በስካር መንፈስ ላረግሽኝ record እኔ ምንም ነገር ችግር የለብኝም።
አብረሽ አትጩበት።
በቃ ችግር ከሌለብህ ችግር የለውም።
በቃ አለቀ። እየነገርኩሽ ነው አይደል?
በቃ
ችግር የለብኝም።
ተረጋጋ፣
ከፈለግሽ ልቀቂው የእኔን ግን የሩታን ያልከውን አንድ ጊዜ ያሳየኝ።
ችግር ከሌለብህ
እጅህን ደግሞ ወደዛ አድርግልኝ
ተረጋጋ።
አንተ አትማታ፣
እኮ እጅህን ወደዛ አድርግልኝ እኮ
መሄድ ትችላለህ፣
አትማታ፣
እጅህን ወደዛ አድርግልኝ።
መሄድ ትችላለህ።
መሄድ ትችላለህ
ከአንተ ጋር ግብግብ አስጠልቶኛል። እሺ እኔ የመጣሁት ፋይሉን ስጠኝና ልሄድበት ነው። በቃ
እኔም ግብ ግብ አልፈልግም ካለ እዚህ ላይ አሁን እንደዚህ አድርገህ ማለት ነው እጅህን ነክተኛል።
እኮ። ስለዚህ በዚህ ውስጥ ያለው ምንድን ነው?
ይሄ ክብር ነው። ገባህ አይደለ? እኔ ለጥፍ እችላለሁ ስጪ፣ ግን ክብር ጉዳይ ነው ብዬ ነው። ገባህ አይደለ? አልሰጥም። መብቴ ነው።
ለምን ጠራሽኝ? አንቺ
ክሱን አንሳለን፣ ፋይል እንስጥህ፣ አለቀ።
እየነገርኩሽ እኮ ነው። አንዴ የተጻፈ ነው፣ አለቀ በቃ።
አትጩባት፣ አትጩባት።
ምንም የሚነሳ ነገር የለውም። ነገር ላስረዳክ።
አንተ ገብቶ እኔ ያልገባኝ
እሷን ፈልጌ አይደለም record ያደረገችኝ። ስማኝ፣
አንተ ገብቶ እኛ ያልገባን ነገር ሊኖር አይችልም። አንተ ነው የማይገባ።
እኔ ፈልጌ አይደለም record ያደረገችኝ። አንተም ደግሞ ሩታን አስገድዳት ነው ያነሳት ፎቶ አይደለ? ስለዚህ ይሄ በራሱ ሌላ ወንጀል ነው። ይህንን እወቅ፣ ይህንን እወቅ።
አስገድጃት ይሁን አይሁን እኮ ፋይል አንተ ምን አወቅኸኝ?
በምን የምታውቀው ነገር የለም።
አስገድጄ ላንሳት አላስገድሳ ላንሳት እኮ አላየሁም።
አንተ ያላመንከው ነገር ምንድን ነው ታውቃለህ?
አስገድዳት እንደሆነማ በደንብ ግልጽ ነው፣ ግልጽ ነው፣
Ex እኮ ናት።
በምን አወቅህ?
በቃ ግልጽ ነው
በምን ግልጽ ሊሆን ቻለ? ምንም ማስረጃ የለህም አንተ እንደዛ ለማለት። ሩታኔ ስታገኘኝ አንተ በሌለበት ሰዓት ሩታኔ ጋር ያላትን ነፃነት አንተ ታውቁ። ሩታኔ ጋር ነፃነት ይሰማታል በደንብ አንተ ከሌለ። አንተ ሲኖር ነፃነቷን የምታጣው ሚዲያ ላይ ሲሆን ነው። በቃ audience ኦቹ ገና ለገና ምን ይናገሩኛል ብላ ስለምትፈራ ነው እንጂ እኔ ጋር ስትሆን በጣም ነፃ ነች። በጣም enjoy ታደርጋለች፣ ትዝናናለች፣ ትበላለች፣ ትጠጣለች፣ ትስቃለች፣ ትጫወታለች። አንተ ስትኖር ነው ችግር የሚፈጠረው። ገባህ አይደለ?
Yeah
ስለምታስፈራራት ነው እንደዚያ የሚሆነው።
እኮ። ፎቶውን አንድ ጊዜ ያሳየኝ። እየለመንኩ ነው፣ በጸባይ ነው እየጠየቅኩ ያለሁት። በቃ ፎቶ
አይ እንድትለምነኝ አልፈልግም። በጸባይ ጠይቀኝ።
እኮ በጸባይ ፎቶውን አሳየኝ።
of course
መለመን ያለብህ ፈጣሪ ነው።
እሺ ፎቶውን አሳየኝ።
ላስብበት።
የጠራኸኝ እኮ ማለት ነው ናና ፋይሉ ውሰድ ብለኸኝ ነው የጠራኸኝ አይደለ?
አሁንም አነጋገር ልክ አይደለም። አነጋገርን አስተካክል።
አነጋገርን አስተካክል እንዴ! አነጋገርህን አስተካክል። በስነ ስርዓት ፋይል መጠየቅ ካለብህም ስነ ስርዓት ይዘህ ፋይል ጠይቅ። እየተመናጨቅ እየተማታ እንትን እያልክ አይደለም እንትን የምትለው።
በቃ
አረ
አፍሽን አትክፈቺ እሺ።
ስርዓት
አፍሽን አትክፈቺ።
አፍ ስላለች ዝም ብለሽ አታውሪ።
ስርዓት አይኑር፣ ስርዓት ይኑር። ነይ ነይ፣ እሷ እንዳትናገር፣ እሷ እንዳትናገር፣ ገባህ አይደለ?
No ዳንሻ እረፉ። ምንም አይግርግር አልፈልግም።
እሷ እንዳትናገር። ከዚህ በኋላ ምንም አታመጣም አንተ።
ሰላማዊ ቪዲዮ ነው መስራት የምፈልገው። በቃ
ገባህ አይደለ? በእጅ ነው ያለው፣ ምንም አታመጣም።
አዎ፣ አንድ በሰንዘር ብትሞክር ግን
እሺ
እየነገርኩህ ነው። ሰላም ለመፈለግ ከሆነ የመጣኸው ማለት ነው ፋይሉን ስጠኝና እንልሂድበት እያልኩ ነው።
ማንን አንተ እኔ የምታስፈራሪኝ ፋይል ውስጥ ምናምን አትችልም፣ አትሰጥም፣ ምንም አታመጣም።
እንደውም በቃ ሂድ። በቃ እንደውም እኛ በራሳችን መንገድ እንፈተዋለን።
እንደውም
አንተ ሂድ በቃ መሄድ ትችላለህ።
መሄድ ትችላለህ ከፈለግህ።
አንቺ ግን ያምሻል። አይ ጭንቅላትሽ ልክ ነው።
አያማትም፣ አያማትም። ደህና ነሽ?
Yeah, I'm good፣ ደህና ነኝ።
አላተንፈሰሽም። ደህና ነሽ በጣም።
ከቀን ወደ ቀን እንዴት ነው የሚቀያይረው ባህሪሽ? ግን በጣም
እንዴት ለአንተ በጣም መልካም ለመሆን ሞክሬልሃለሁ። አንተ ነው ሁሉን ነገር መልካም ለመሆን ሞክሬያለሁ ለአንተ።
ምን ሆነ መልካም የሆንሽው? መልካም ለመሆን ማለት በግድ ራት እንድበላ አድርገሽ ነገር አጠጥተሽ record ማድረግ መልካምነት ነው ለአንቺ?
አንተ ማን ከቤት ውጣ አለ።
እንዴ
ፍቅረኛ ካለ ለምን እራት ትበላለህ ወጥተህ?
እሺ አሁን
record ላደረገው እኮ አይደለም የጠጣኸው ሞቅ ብለህ እኮ እውነቱን የነገርከኝ እኮ ለዛ ብዬ አይደለም።
Plus ደግሞ
ቪዲዮን አውጥቼዋለሁ። እውነት ለመናገር እኔ ለአንተ ክፉ አስቤ ቢሆን ኖሮ record የተደረገውን የተቀረጸውን ቪዲዮ አውጥቼዋለሁ። ያልከኝን ነገር አውጥቼዋለሁ። አላወጣሁትም። የቱ ጋር ነው የመጥፎነት? እስኪ ንገረኝ።
ጀመረ እኔ ህይወት ላይ ምንም ለውጥ የሚያመጣው ነገር የለም።
Of course በቃ you can go እኮ በዚህ
Record ኡ እኔ ህይወት ላይ ምንም ለውጥ የሚያመጣው ነገር የለም። እኔ አሁን እያልኩኝ ያለሁት ስለ እኔ record ሳይሆን ስለ ሩታ ፎቶ አሳየኝ ነው እያልኩት ያለሁት አይደለ? በቃ በአጠቃላይ ፎቶን አሳየኝ፣
እንደውም ሩታ መታ ጠይቀኝ፣
አሪፍ ሀሳብ።
ፎቶን አሳየኝ
ሩታ መታ ታወራለህ።
ሩቴ ይደውልላት።
እኮ። አንድ ነገር ልንገርህ፣ ስራ ነበረብኝ ለፍቼ ነው የመጣሁት አይደለ?
እሺ
ስለዚህ record ኡ አሳየኝ እያልኩ ነው። በጸባይ እየጠየቅኩ ነው።
በጉልበት ልጠይቅ ነው።
በጉልበት ልትቀበለኝ ነው?
ይሄን ነገርህን አስተካክል።
በጉልበትም ልጠይቅ እችላለሁ።
እስቲ በጉልበት ጠይቀኝ። አንተ ውሰደው። አንተ በጉልበት ጠይቀህ እስኪ ከኔ ውሰደው።
ይኸውልህ አንድ ስንዝር ወደፊት ከሄድክ ማለት ነው አብርሃም ነግሬሃለሁ። አንድ ስንዝር ወደፊት የምትሄድ ከሆነ የሚደርስብህን እኔ explain ላደርግልህ እራሱ አልችልም። በስነ ስርዓት ጠይቀን፣ በስነ ስርዓት ነው የመጣኸው አይደለ? በስነ ስርዓት ጠይቀን በቃ
ክሱን ታነሳለህ ወይ ሩታን ትመርጣለህ? ምርጫው ያንተ ነው። እኔ ብሆን ግን ይቺን ያክል እንኳን ለሩታ አልደራደርም ነበር። አይደለም ክስ ራሴን ማጥፋት ቢኖርብኝ እንኳን አጠፋለሁ ለሷ። አንተ ገና ለገና ክሱ ዳንኤል ነፃ ይወጣል በሚለው ብቻ ፈርተህ ፋይሉን ብቻ መቀበል ፈለግ። ምረጥ፣ እኔም መክሰስ ወይም ሩታን።
በቃ አንተ ምረጥና
ምናልባት ይህን ነገር ሩታ እየተመለከትሽ ከሆነ ማለት ነው ምን አይነት ባል እንዳለሽ ማየት ትችያለሽ። ክስ የሚያስቀድም ባል ነው ያለው ከአንቺ በላይ። ለሴት ልጅ ክብር ቢኖር ኖሮ ቅድሚያ የምሰጠው ለሴት ነበር።
አሁንም እያልኩ ያለሁት እኮ አሳየኝ ነው ያልኩህ አይደለ? ላክልኝ ወይንም ልውሰደው አላልኩም እኮ።
ክሱን አንሳያል።
አሳየኝ እኮ ነው ያልኩህ። ለማሳየትም ጭራሽ
አዎ ክሱን ስታነሳ ክሱ እንደምታነሳ
እሺ፣ ቆይ ቆይ እኔ ላስማማችሁ አብርሽ፣ እናሳይሃለን፣ ፋይሉን እናሳይሃለን። ዳንሻ ስማኝ ዝም ብለህ ፋይሉን እናሳየው። እሱ የፈለገውን ነገር ይወስን። በቃ አንተ የምትፈልገውን ነገር የመወሰን መብት አለክ።
እኮ አሳየኝ እኮ ነው ያልኩህ።
እኩል ያሳይ ነው፣ እኩል ያሳይ ነው።
እኔም እኮ አሳየኝ ነው ያልኩህ።
አትረጋጋም እንዴ?
ዳኒ እረፍ በቃ
No፣ እኔ ቅንብር ምናምን ነገር አልፈልግም። ያቀናበርከው ነገር አልፈልግም።
አንተ ታውቀዋለህ እኮ
የሚዲያ ሰው ነህ አይደለ? የተማርክ ሰው ነህ አይደለ? ቅንብር የሆነና ያልሆነ ነገር
ያልሆነም መለየት ትችላለህ
አውቀዋለሁኝ እኮ አሳየኝ እጄ ላይ።
እኮ። የእኛን አሳየዋ። ሁለቱንም እንደዚህ እንደዚህ እንትን እያለ
እንግዲህ
ጉድ እንዲያማል። ተው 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 በቃ ተው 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 በቃ ተው።
ስለሰበረው ፋይሉን ያጠፋው መስሎት ነው።
ምን አይነት ደደብ ነው?
ደደብ ነሽ። ስለሰበርከው ፋይሉ አይጠፋምሽ።
እረፍ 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 ዳኒ ስማኝ፣ እረፍ በቃ እረፍ እረፍ። እንዲህ ምን አይነት ንቀት ነው? እንዲህ ምን አይነት ንቀት ነው?
ግን ቆይ ዳኒ ስማኝ፣ ፋይሉ ይጠፋል።
የት ይጠፋል? ቴሌግራም ላይ ያለ ፋይል ጅል ምንም ስለማያውቅ ነው እንጂ።
ወይኔ ስልኩን፣ ወይኔ።
ገና ትልቅ ጦርነት ጀመረ ከኔ ጋር።
ወይኔ የምትፈልገው ፋይል ነበረ። ይኸውልህ በጣም ንዴት፣ ይኸውልህ ንዴት ውስጥ እየገፋፋኝ ነው። ፋይሉን እንድናወጣው እያደረግከን ነው።
የሩታን ፋይል አላወጣውም። አንተን ግን ምን እንደማደርግ አሳያለሁ። ስልኬን አይደል የሰበርከው? ሰብሬ አስቀምጥሃለሁ።
ፋይሏ ይወጣል። እንደውም በዚህ ሳምንት እኔ ራሴ ፋይሉን እለቀዋለሁ፣ እለቀዋለሁ። ምንም ነገር እንዳትለኝ እለቀዋለሁ።
በእሱ ጥፋት ለምን የእሷን ፋይል ለቃለን? ጽጌ፣ ይሄ እኮ ድድብናውን እኮ ነው ያሳየው። ስልካችንን ሰብሮ ከወጣ ደግሞ የሁለቱም ፋይል ይውጣ።
የሁለቱም ጥፋት ነው። የሁለቱም ጥፋት ነው። እኔ በዚህ ሳምንት ጠብቁኝ።
በቃ የሁለቱንም ፋይል።
አንተ ደግሞ ከኔ ጋር ልትጣላ ነው እንዴ?
የእሱን ፋይል የእሷ ፋይል ከወጣ የእሱን ፋይል ይወጣል። ለምን ደግሞ አይወጣው?
ለምንድን ነው የእሱ ፋይል የሚወጣው?
አንቺ ለምን የእሱን ፋይል የምትሸፍኝለት?
አንተ ለምንድን ነው ለእሷ የምሸፍንላት?
No ነው ያልኩት። የእሷ ፋይል ከወጣ የእሱን ፋይል ይውጣ ነው። አንቺ ለምን ደግሞ የማይወጣበት ምክንያት እስኪ አስረጂኝ። የሩታ ፋይል ሲጀመር መውጣት የለበትም። የእሱ ከወጣ በቂ ነው። ሲጀመር እሷ ምን አጠፋች?
ለምንድን ነው የእሱ ብቻ እንዲወጣ የፈለግከው?
ጥጋበኛው እሱ ነው።
አንተ ግን እስካሁን ድረስ ከእሷ ጋር የሆነ ነገር አለብህ አይደለ?
ይኸውልሽ ጽጌ፣ ስልክ የሰበረው እሱ ነው።
በቃ ተው ተው፣ በቃ ተው፣ በቃ ተው ተው ተው።
ስሚኝ አዳምጪኝ። ስልክ የሰበረው እሱ ነው።
Fine fine guys፣ ችግር የለውም።
ምን አደረገች ሩታ?
አብርሃምስ ምን አደረገ? እንደዛ ከሆነ የአብርሃምም አይወጣም።
ይኸው አንተ ይኸውልሽ ስልካችን ይሰብራል።
እንኳን ሰበረ፣ እንኳን ሰበረብህ።
ኧረ እያዘንሽለት ነው፣ እየተቆረቆርሽለት ነው።
ደግ አደረገ። አዎ አዎ፣ ደግ አደረገ። በቃ ሂድልኝ። አንተም እንደው ሂድልኝ፣ ሂድ ወደዛ ሂድልኝ፣ ሂድልኝ። በቃ አንተ ሲጀመር እሷን ነው ማሳየት የምትፈልገው አይደለ? ውጣልኝ፣ ሂድ።
አንቺ እኔ ተጨንቀሽ ታውቂያለሽ? አንቺ ስለ እኔ አስበሽልኝ ታውቂያለሽ?
አንተ ስለ እኔ አስበህ ታውቃለህ?
ስለ አብርሽ ስሜት እንጂ ስለ እኔ ስሜት ተሰምቶሽ ያውቃል?
አንተ ስለ ሩታ ሀሳብ እንጂ ስለ እኔ አስበህ ታውቃለህ?
እኔ ምንም አላልኩም።
በቃ ሂድልኝ፣ ሂድልኝ፣ በቃ ሂድልኝ፣ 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 ሂድልኝ።
የእሷ ፋይል ከወጣ ጽጌ ረፊ ረፊ ጽጌ፣ እግዚአብሔርን ይቆጭሻል። እኔ እሄዳለሁ።
ይቆጨኛል። ውይ በጣም ይቆጨኛል። ወደዛ ሂድልኝ፣ አሁን ሂድልኝ፣ ሂድልኝ።
በገፋሽ ቁጥር ወደ ሩታ እያቀረብሽ ነው።
ወይኔ ቆየ እኮ ከቀረብኩ ቆየ።
ልብ አድርጊ። በገፋሽ ቁጥር ወደ ሩታ እያቀረብሽ
ሂድልኝ፣ ሂድ፣ ሂድልኝ። በዚህ ስሜት ውስጥ ሆኜ ምንም ነገር መናገር አልፈልግም guys። አብራችሁ